አንተ አባቴ፣ አንቺ እናቴ የት ነበራችሁ? ይሄ ሲሆን ምን ታደርጉ ነበረ? ነው ምንም አልተሳተፋችሁም ትታችሁታል ወይ ብለው እንዳይወቅሱንም ጭምር።
ያ ታማሚ ቅርሳችሁ አስታማሚዎች ሊበተኑ ነው፣ ብቻዬን ልቀር ነው እያለ መሆኑን በአጽንኦት እንድትረዱት።
እንዲህ ባሉ ጊዜዎች ወይ በታሪክ ውስጥ ቦታ የሚኖራቸው ሰዎች አሉ፣ ወይ ታሪክ አዝኖባቸው የሚያልፉ ሰዎች አሉ። አሁን የተሰበሰብነው
ንጹሐን ከውትድርናው system ውጭ የሆኑ 4322 ወገኖቻችን ሙተዋል።
እንግዲህ ዛሬ በዚህ አዳራሽ በጣም ብዙ ሰዎች ነን የተሰበሰብነው ላሊበላን ለማገዝ። በዚህ አጋጣሚ ለታሪኩ የመጀመሪያ ሰዎች ነን እኛ። ምክንያቱም ላሊበላ ከተመሰረተ ጀምሮ እንዲህ አይነት አጋጣሚ ተከስቶ ስለማይታወቅ በእንደዚህ አይነት ሁኔታ የተሳተፉ ሰዎች የሉም። ለታሪኩ የመጀመሪያ ሰዎች ነን። ስለዚህ የዚህ ታሪክ ባለቤት እየሆን ጭምር ነው። ከዚህ ቀጥሎ ሙሐዘ ጥበባት ዲያቆን ዳንኤል የቤተ ክርስቲያናችንም ልጅ ነው። በላሊበላም ብዙ ጽሑፍ ከጻፉ ጥናት ካጠኑ ሰዎች መካከል አንዱ ነው። እንደዚሁም ደግሞ አሁንም የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ነው። ይሄ ሁሉ በዚህ በተሰባሰብነው ስብስብ ላይ ትልቅ አስተዋጽኦ ስላለው መልእክት ያስተላልፍልናል። ወደ ሙሐዘ ጥበባት።
ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ላሊበላ ወዳጆች ናችሁ። በዚህ ስፍራ የተገኛችሁ ሁላችሁ ለዚህ ታላቅ ጉባኤና ዛሬ ለምናከብረው የሆሳዕና በዓል እንኳን በሰላም አደረሳችሁ። እንግዲህ ታሪክ አምጥቶ እዚህ ቦታ ላይ አድርሶናል። በየዘመናቱ እንደ ቅዱስ ላሊበላ አይነት ታላላቅ የሀገር ሀብቶች ኢትዮጵያን ሲያሻግሩ ነው የኖሩት። እንደምታውቁት የእያንዳንዳችን መታወቂያ አለን፣ በኪሳችን ይዘነው የምንኖረውና ለማንኛውም ለምንጠየቅበት ጊዜ አውጥተን የምናሳየው ማለት ነው። ኢትዮጵያ መታወቂያሽ ማን ነው ተብላ ብትጠየቅ አውጥታ የምታሳየው ላሊበላን ነው። ወደ ኢትዮጵያ የሚመጡ ቱሪስቶች አብዛኛዎቹ ቅዱስ ላሊበላን ለማየት የሚመጡ ቱሪስቶች ናቸው። እግረ መንገዳቸውን ነው ሌሎቹን ነገሮች የሚጎበኙት። በዚህ ምክንያት ይሄ ታላቅ ገዳም በአንድ በኩል በሚኖረው መንፈሳዊ ሕይወት በጸሎቱ፣ በቅዳሴው፣ በሰዓታቱ የኢትዮጵያን መከራዎች ሲያሻግር ኖሯል። በሌላ በኩል እሱም ብለው ከሀገር ውስጥና ከውጭ በሚመጡ ቱሪስቶች በሚገኘው ገቢ የሀገሪቱን ወደ ድህነት ውስጥ እንዳትገባ ምግብ፣ መጠጥ ሆኗት ሲያሻግራት ኖሯል። በሌላ በኩል ደግሞ እንደገና እናንተ ምን ሰርታችኋል፣ እናንተ እነማን ናችሁ ለሚለው የታሪክና የሞራል ጥያቄ ደግሞ እኛ እንደ ቅዱስ ላሊበላ አይነት ከአንድ ድንጋይ 11 ቤተ መቅደስ የሚሰሩ አባቶች ልጆች ነን ብሎ በመናገር ደግሞ የሞራል ምግብ ሆኖ ደግሞ ኖሯል። ቅዱስ ላሊበላ አሁን ባለው ፈተና ሲፈተን የመጀመሪያው አይደለም። በተደጋጋሚ ከተመሰረተበት ጊዜ ጀምሮ ተፈትኖ ያውቃል። የፈተናው መጠን ከፍና ዝቅ ቢልም ለምሳሌ በ1523 ዓመተ ምህረት እዚች ሀገር ውስጥ የእርስ በርስ ጦርነት ተከስቶ 17 ዓመት ውጊያ በነበረ ጊዜ ከባድ ፈተና ከገጠማቸው ቦታዎች አንዱ ቅዱስ ላሊበላ ነው። ከዚያ በኋላም በአካባቢው የነበሩ ገበሬዎች እና ካህናት መከራውን ተቋቁመው መልካሙ ዘመን እስኪመጣ ድረስ ገዳሙን ተሸክመውት አልፈዋል። በኋላም ዘመን እንደዚሁ ኢትዮጵያ በገጠማት ፈተና ጊዜ በጣሊያን ጊዜም ሁለት ጊዜ መንግስት በተቀያየረበት ጊዜም እንደዚሁ ገዳሙ ፈተና ሲገጥመው ነበር፣ ግን አልፎታል። ያለምንም ጥርጥር ይህንንም ፈተና ያልፈዋል። ግን እንዲህ ባሉ ጊዜዎች ወይ በታሪክ ውስጥ ቦታ የሚኖራቸው ሰዎች አሉ፣ ወይ ታሪክ አዝኖባቸው የሚያልፉ ሰዎች አሉ። አሁን የተሰበሰብነው ገዳሙን እኛ ባንረዳው ስለሚጠፋ አይደለም። አባቶቻችን የመሰረቱት የሚጠፋ ገዳም አይደለም። ድንጋዩን አናግረው ነው እንደዛ አይነት ቤተ መቅደስ የሰሩት። በእነዚህ በጣም እንዳሁኑ ዓለም በሙሉ ስለ ዝናው ባልሰማበት ጊዜና ጥቂት ተጓዦች ስለሱ ብቻ እየሰሙ በነበሩበት ጊዜ እንኳን አልጠፋም። ግን እኛን ታሪክ ታዝቦን ያልፋል። በዚህ ዘመን የነበርን ሰዎች ይሄ ክፉ ዘመን ይጠርና ይርዘም አናቀውም። እግዚአብሔር ነገ ሊያሳጥረው ይችልና ወይ ይታዘበናል ወይም ከወር በኋላ ነገሩን ሁሉ ይቀያይረውና ለካ እንደዚህ ለሚያልፍ ጊዜ ነው የተኛ ነው ብለን ራሳችንን እንታዘበዋለን። እንዲያ እንዳይሆን የምንችለውን ነገር እናድርግ። እዚህ ውስጥ የማይችል ሰው ነው የሌለው። ብዙ ሰው ትልቅ ሀብታሞች ወይም ሚሊዮን ብር ሊሰጡ የሚችሉ ሰዎች ከሌሉ የሚችል ሰው የሌለ ይመስለዋል። ግን እዚህ ውስጥ አሁን ሁላችን እንችላለን። የማይችል ሰው እዚህ ውስጥ የለም። ይሄን ችግር መፍታት የማይችል ሰው እዚህ ውስጥ የለም። በመላ ሀገሪቱም ቢሆን የማይችል ሰው የለም። የቅዱስ ላሊበላ ጉዳይ በነገራችን ላይ የኦርቶዶክሶች ጉዳይ ብቻ አይደለም፣ የፕሮቴስታንቶች ጉዳይም ነው፣ የሙስሊሞች ጉዳይም ነው፣ ሃይማኖት የሌላቸው ሰዎች ጉዳይም ነው። ምክንያቱም እሱን ለመጎብኘት የሚመጡት ቱሪስቶች የሚሳፈሩት በኦርቶዶክሶች አውቶቡስ ብቻ አይደለም። የሚገቡበት ሆቴል የኦርቶዶክሶች ብቻ አይደለም። ወይም እነሱ በሚያወጡት ገንዘብ የሚሰራው መሰረተ ልማት ኦርቶዶክሶችን ብቻ የሚመለከት ጉዳይ አይደለም። ወይም ቅዱስ ላሊበላ የሚያስጠራት ኢትዮጵያ የኦርቶዶክሶች ብቻም አይደለችም። ስለዚህ በሃይማኖት ባይመስላቸውም በኢኮኖሚው ይጠቅማቸው፣ በታሪኩ የእነሱም ታሪክ ነው። በተለያየ ቦታ በሚሄዱበት ጊዜ ስለ ቅዱስ ላሊበላ መናገር የእነሱም ድርሻ ነው። ቱሪስቶች ስለ ቅዱስ ላሊበላ ሲጠይቋቸው ኢትዮጵያውያን ናችሁ ብለው ነው የሚጠይቋቸው እንጂ ሌላውን ጉዳይ አያውቁትም። ስለዚህ የማይመለከተው ብሔረሰብ የማይመለከተው ኢትዮጵያዊ የለም። አይደለም የኢትዮጵያውያን የመላው ዓለም ሀብት ነው ቅዱስ ላሊበላ እንደምታውቁት የዓለም በሙሉ ሀብት ነው። ስለዚህ ዓለም ውስጥ እያለ የማይመለከተው ማንም ሰው የለም። ማንም። እና ይሄንን ጉዳይ ዲፕሎማቶች እንዲሰሙት፣ ይሄን ጉዳይ ሌሎች ዜጎችም እንዲሰሙት፣ የሌሎች እምነት ሰዎችም እንዲሰሙት ማድረግ መቻል አለበት። የላሊበላ ጉዳይ የሁሉም የሰው ዘር በሙሉ ጉዳይ ነው። እንደ እውነት እነሱን እንዴት አድርገን እንነግራቸዋለን፣ እንዴት አድርገን እናስተባብራቸዋለን የሚለው ስለሚጨንቀን ነው እንጂ የላሊበላ ጉዳይ የእንስሳትና የእጽዋት ጉዳይም ጭምር ነው። ኢትዮጵያ ውስጥ የተመሰረቱ የተሰሩ ድልድዮች፣ መንገዶች፣ ህንፃዎች፣ አውሮፕላን ማረፊያዎች በሙሉ የእነሱ ጉዳይ ጭምር ነው። ምክንያቱም እነዚህ ሁሉ እንዲመሰረቱ ምክንያት ከሆኑት ጉዳዮች አንዱ የላሊበላ መኖር ነው። በላሊበላ በመጣው ገንዘብ ጭምር ነው። ለዚህ ነው ብዙ ጊዜ የተለያዩ ሀገር መሪዎች ሲመጡ መጀመሪያ ምን ማየት ትፈልጋላችሁ ቢባሉ ላሊበላ ነው የሚሉት። ስለዚህ የእነዚህ ሁሉ ሰዎች ጉዳይ ነው እና ነገሩን አቅልለነው ማየት ያለብን ጉዳዩን ሳይሆን ለዚህ አስተዋጽኦ ማድረግ የማይችል ሰው አለመኖሩን ነው። እና ያለፍንበት የሁዳዴ ጾም ነው። በዛ በሁዳዴ ጾም ውስጥ እንጾማለን ካልናቸው ጉዳዮች የአንድ ሳምንቱን ብቻ ለቅዱስ ላሊበላ በመስጠት ችግሩን ወደ እድል ልንቀይረው የምንችልበት እድል ሰፊ ነው። ወይም ደግሞ ምንም እንኳን ከዚህ በኋላ የፍስክ ዘመኑ ቢመጣም አይ እንዲያውም መብላት በሚቻልበት ጊዜ ያለመብላት ነው ጽድቅ ብለን የተወሰኑ ጉዳዮቻችንን ትተን ለላሊበላ በመስጠትም ችግሩን ወደ በጎ መቀየርም እንችላለን። ከባድ አይደለም ጉዳዩ፣ ማሰብ ነው ከባድ እንጂ መስራቱ በጣም ቀላል ነገር ነው። ግን በጣም አደራ ብለን ራሳችን ማሰብ ያለብን እግዚአብሔር ይሄን ታሪክ ነገ ይቀይረው ወይም ዛሬ እኛ በተሰበሰብንበት ጊዜም እየቀየረው ይሁን ስለማናቅ ታሪክ ታዝቦን እንዳያልፍና በኋላ ምንም ልትሰሩባት የማትችለው ሌሊት ትመጣለች እንደተባለው አይ ለካ ይህን መስራት እንችል ነበር ብለን የምንጸጸትበት ጊዜ እንዳይመጣ ሁላችንም የምንችለውን፣ የማንችለው ነገር ስለሌለ የምንችለውን በማድረግ ከፈጣሪም ከታሪክም ከትውልድም ለልጆቻችንም የምንነግረው ታሪክ እንዳናጣና ልጆቻችን እንዳይወቅሱን ቅዱስ ላሊበላ እንዲህ ነበረ ተብዬ ተምሬያለሁ፣ እንዲህ ሆነ የሚል ሰምቻለሁ፣ አሁን ደግሞ እንዲህ ነው የሚል በእኔ ዘመን ደርሻለሁ። አንተ አባቴ፣ አንቺ እናቴ የት ነበራችሁ? ይሄ ሲሆን ምን ታደርጉ ነበረ? ነው ምንም አልተሳተፋችሁም ትታችሁታል ወይ ብለው እንዳይወቅሱንም ጭምር የምንችለውን ነገር እንድናደርግ የሁላችንም ጥቂት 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 አስተዋጽኦ ብዙዎቹን ነገሮች ሊቀይረው ይችላል። እርግጠኛ ነኝ እዛ ቦታ የተጸለየ ጸሎት ያለው ቃል ኪዳን እናውቀዋለን በየገድላቱ። ስለዚህ እዛ ቦታ የተጸለየው ጸሎት ያለው ቃል ኪዳን ሆነ ቀን የሚያበቃ expire የሚያደርግ ስላልሆነ ታሪኩን ይቀይረዋል። የቅዱስ ላሊበላ በረከትም ለራሱ ብቻ ሳይሆን ለሁሉም የሀገሪቱ ክፍል ያተርፋል። ምናልባትም በጣም ስንሰቀቀውና ይችን ሀገር ያፈርስ ይሆን እንዴ ከምንለው ጦርነትም የገላገለን እንደነዛ አይነት አባቶች ጸሎትና ጽናት ስለሆነ ጠቅላላውንም ችግር ይቀይረዋል ብዬ አምናለሁ። ግን ታሪክ ታዝቦን ትውልድ ወቅሶን እግዚአብሔርም ፈርዶብን እንዳያልፍ የምንችለውን ነገር በማድረግ ይችን ክፉ ዘመን አብረናት እንሻገር ነው የምለው። አመሰግናለሁ።
የሁሉም ኢትዮጵያውያን ሀብት ከመሆን ዘሎ የዓለም ሀብት ነው ቅዱስ ላሊበላ። እንግዲህ በሀገራችን ወሳኝ ወሳኝ የሆኑ የሰውነት ክፍሎቻችን ሲታመሙ የሚያክሙ ብዙ ባለሙያዎች ተፈጥረውልናል፣ እየተፈጠሩም ነው። ቅዱስ ላሊበላን ወይም የቅዱስ ላሊበላን ቅርስ የሚያክም ግን ኢትዮጵያዊ ሐኪም አላገኘንም። ባለማግኘታችን ጠቅላይ ሚኒስትራችን ባሳሰቡት መሰረት የፈረንሳይ መንግስት አክመዋለሁ፣ እንከባከበዋለሁ በሚል ሂደት ላይ ነው ያለው፣ ህመም ላይ ነው ያለው እና አሁን እያሳሰበን ያለው የቅርሱ ሁኔታ በዚህ መልኩ ተቀምጦ ቅርሱን የሚያስታምሙት ሰዎች ከምግብ እጥረት የተነሳ ደግሞ መታመማቸው ነው። በጣም የሚያሳስብ ነው። በቅርብ አስታማሚዎች መኖራቸው ነው ቅርሱ እንዲሆነ መጠለያው ፈርሶ ሊወድቅበት ነው፣ ተሰነጠቀ፣ ድረሱለት ብለው የሚጮሁት በቅርብ የሚያስታምሙት የቅርሱን ስሜት የሚረዱት ወገኖቻችን ናቸው። ካህናቱ በዚያች የቅድስና ከተማ የሚኖሩት ነዋሪዎች ናቸው የሚያሳስቡት። መቼም ማከሙ ቢያቅት ማንኛውም የሚያስታምም ሰው የሚያስታምመው ሰው የህመሙ ጠባይ ሲያስጨንቀው፣ የህመሙ ስሜት ሲለዋወጥ የማይረዳ ሰው የለም አስታማሚ ሆኖ። እና ማከም ቢያቅተን የህመሙን ሁኔታ ግን እናውቃለንና ጮኸናል። እንደምታውቁት መጮኻችንም መንግስታችንን አበርትቶታል፣ አስጮኸታልም። እና ያ የመፍትሄ ሂደት በኮቪድ-19 እየተገታ ቶሎ ባይፈወስም ተስፋ አለው። ግን ዛሬም ነገም ይህን ቅርስ በቅርብ ሆነው የሚንከባከቡት ለውጥ ሲያዩ ባለሀብት ለሆነው ለኢትዮጵያ ሕዝብ ብሎም ለዓለም ሕዝብ እንዲሆነ የሚሉት የዛች ከተማ ነዋሪዎች፣ የቅርሱ ጠባቂዎች ወገኖቻችን ችግር ላይ መሆናቸውን በደንብ እንድትገነዘቡት ነው። ሲነገር የቆየው በዋናነት ስለ ቅርሱ መቸገር፣ ስለ ቅርሱ ሁኔታ ነው። አሁን እየተቸገርን ያለነው በዋናነት ደግሞ የቅርሱ ጠባቂዎች ሁኔታ ነው። እስኪ አስቡት፣ 10 ወር ሞላ መብራት ሳይኖር። እኔ እንዲያው ዛሬ የጠበቅኩት የመንግስት ተወካይ እንዲህ አይነት መፍትሄ አለኝ ይላል። ምክንያት ብዙ የሕክምና ቁሳቁሶች ከመውደማቸው ባሻገር አሁን እንደ ሌሎቹ ከተሞች በትውስትም በብድርም በምጽዋትም ሌሎች የሕክምና ተቋማት አገልግሎት መስጠት ሲጀምሩ ቅዱስ ላሊበላ እና አካባቢው ላይ ላስታ ወረዳ፣ ቡግና ወረዳ እስካሁን ድረስ የለም። በቆየው የ5 ወር የጦርነት ጊዜ እንደኛ እንደ ቤተ ክርስቲያን መረጃ ንጹሐን ከውትድርናው system ውጭ የሆኑ 4322 ወገኖቻችን ሙተዋል። ሞት አልቆመም። ከታኅሳስ 9 በኋላ የሞቱት ግን አልተቆጠሩም። በሕክምና አገልግሎት ማጣት አሁንም የሚሞቱ ነፍሰ ጡሮች አሉ። አሁን ድረሱልን እያልን ያለነው በዋናነት ለቅርሱ አይደለም፣ ቅርሱን ስለሚያስታምሙት አስታማሚዎች ነው። እነሱ በአደጋ ላይ ነው ያሉት። እነሱ ባይኖሩ ቅርሱ በቅርብ ጊዜ ተፈጥሯዊውም ሰው ሰራሹም አደጋ ያጠፋዋል። ወደ ሺህ የሚጠጉ ካህናት በዚህ 5 ወር ቆይታ ውስጥ ምህላ ከመያዝ ወደ ኋላ አላሉ። እንደ ሃይማኖት ሰው ሆነን ብናስበው ያዳነው ቅርሱን የጠበቀው የአስታማሚዎቹ ምህላ ነው፣ ጸሎት ነው። አንድ ቀን ምህላው አልታጎለም። 1000ም አገልጋዮች ቤታቸው አድረው አያውቁ። ቤታችን ይዘረፋል፣ ልጆቻችን እንዲህ ይሆናሉ የሚለውን ስጋት ትተውት ቅርሳችን አንድ ነገር እንዳይሆን ቢሆን እንኳን ቀድመን መሞት ያለብን እኛ ነን። ይሄ አደራ የተቀበልነው የኢትዮጵያውያን ሀብት ነው፣ ብሎም የዓለም ሀብት ነው። ቀድሞ ችግር ቢገጥመው የምንተቸው እኛ ነን በሚል ኃላፊነታቸውን የተወጡ የቁርጥ ቀን አገልጋዮች ናቸው ወገኖቻችን። አሁን ስለነሱ ጊዜያዊ መፍትሄ እንድረስላቸው ነው። ደብሩ 2 ዓመት ከ3 ወር እንግዲህ ያለምንም ገቢ በነበረችው ቆጥቦ እስካሁን ድረስ አቆይቷቸዋል። ከነሱም አልፎ በዚህ 5 ወር ውስጥ ከ6 ሚሊዮን ብር በላይ ተበድሮ ለኗሪው ሕዝብ ለድሃው ነፍስ ማቆያ ቆሎ መግዣ ሰጥቷል። እንደው ብሩ የት ሄደም እንዳትሉ፣ የትኛውም ተቋም ስራ አቁሞ 2 ዓመት አይመግብም በእርግጠኝነት። ይሄ ግን መግቧል። ይሄን ያህል አገልግሏል። ከዚህ በኋላ ግን ምንም ስለሌለው ድረሱልን እያለ ነው። ያ ታማሚ ቅርሳችሁ አስታማሚዎች ሊበተኑ ነው፣ ብቻዬን ልቀር ነው እያለ መሆኑን በአጽንኦት እንድትረዱት፣ በመላው ዓለም ያላችሁ ወገኖቻችን በአጽንኦት እንድትረዱት፣ በተለይ መንግስታችን አስቸኳይ መፍትሄ ሊሰጠው ይገባል። ምንም ቢሆን ከላሊበላ በላይ ተቋም የለውም ብዬ አስባለሁ። ብዙ ወሳኝ የሆኑ ገቢ የሚያስገኙ የመንግስት ተቋማት ይኖሩ ይሆናል። ከነሱ ሁሉ በላይ ለመንግስት እንደ ተቋም የገቢ ምንጭ ማስገኛ አለው ብዬ አላስብም። ሌላ ተቋም አለው ይኖረዋል ብዬ አላስብም። ትልቁ የገቢ ምንጭ ሀብቱ ነው እና እንደው 6 ወር አልበዛም ወገኖቻችን? ማነው 10 ወር አልበዛም? በጣም በዝቷል። ስለዚህ መፍትሄ ሊሰጥበት ይገባል ለማለት ነው። በተረፈ የምትችሉትን ሁሉ የመጣችሁ ቤተሰቦቻችን በማድረጋችሁ በእጅጉ በርትተናል። እግዚአብሔር ዋጋችሁን አያሳጣ። ይህ መርሃ ግብር እንዲዘጋጅ የግል ሕይወታችሁን ቤተሰባችሁን ጎድታችሁ የወጣችሁ የወረዳችሁ ወገኖቻችን፣ ወንድሞቻችን፣ እህቶቻችን እግዚአብሔር የድካማችሁን ዋጋ አያሳጣችሁ እላለሁ። እግዚአብሔር ይስጥልን።
በየሀገረ ስብከታችሁ ባሉ አብያተ ክርስቲያናት በእነዚህ አካውንቶች ንግድ ባንክ አለ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ ንብ ባንክ፣ ህብረት ባንክ እና ሌሎችም በእነዚህ የባንክ አካውንቶች 07 12 በሚል እንደገናም በዛ በኩል ሌሎች አካውንቶች አሉ። ስለ እግዚአብሔር፣ ስለ ድንግል ማርያም፣ በዚህ ስለ ትንሣኤው በዓል፣ ስለ እነዚህ ቅዱሳን አባቶች፣ ስለ ደጋጎቹ ስትሉ የምትችሉት እንድታደርጉ ነው።